እንግዲህ ስለ var እና val type ወይም keyword አጠቃቀምና ልዩነታቸውን አይተናል። አሁን ደግሞ በሰፊው ስለ variable type ኦች እንይ። ይህንን ለማድረግ ወደ Kotlin website እንሄድና documentation የሚለው ወይም ያ docs የሚለውን click እናርግ። ከዛ እዚህ ላይ basic types የሚለውን click አድርገን ስለ type ኦች እንይ። እንግዲህ Kotlin ላይ type ኦች ወይም variable type ኦች በሶስት መንገድ ይከፋፈላሉ። አንደኛው numbers ነው። ቀጥሎ ደግሞ string ነው። ከዛ ደግሞ I think floating point number ኦችንም አንድ ክፍል ልናደርገው እንችላለን። Number ኦች የሚያጠቃልሉት ያው floating number እና ሙሉ ቁጥርን ይሆናል ወይም decimal ያላቸውን። እነዚህም እዚህ ጋር እንደምናያቸው byte ማለት እንግዲህ size ኣቸው 8 bits ነው። እንደ size ኣቸው እዚህ ጋር ተገልጿል። Long ከሆነ ትልቅ ሙሉ ቁጥር ይሆናል። Int ም ትልቅ ነው፣ ግን 32 bits ነው size ኡ። Byte ኦች ደግሞ 8 bits ብቻ ነው። ይህ ጥቅሙ ምንድን ነው? Application ኣችን design ስናደርግ ቦታ compile ስናደርግ ቦታ እንዳይወስድብን ከፈለግን የምንፈልገውን size መርጠን መጠቀም እንችላለን። ይህ memory save ያደርግልናል። እንዲሁም ለ floating point number decimal ያለው number የምንፈልግ ከሆነ decimal digit ኡ ከ6 እስከ 7 እንዲሆን ከፈለግን float እንጠቀማለን። ያንን ለማድረግ እንዳየነው ካጠገቡ F የሚለውን sign መግለጽ አለብን። እዚህ ጋር እንደምናየው ለምሳሌ double ከሆነ ግን ያው ዝም ብለን ብቻ double ብለን ከተውነው ትልቅ የ decimal point ቁጥር ቦታ ያዘጋጅልናል ማለት ነው። እና እነዚህ ናቸው የተለያዩ የቁጥር type ኦች Kotlin ላይ byte፣ short፣ int፣ long እና float እና double። በመቀጠል ደግሞ ያው string ነው። String ን ያው እንዴት አድርገን string ን እንደምንጠቀም ነው፣ እሱን እናያለን። እና string ን ለመጠቀም ያው እንዳየነው እዚህ መጀመሪያ variable create አድርገን type ኡን specify ማድረግ ከፈለግን በዚህ መልክ መግለጽ እንችላለን። ካልፈለግን ግን ዝም ብለን val ብቻ ብለን ዋጋውን መስጠት እንችላለን። እንግዲህ እንደምናያቸው ሁሉም የ Kotlin type ኦች object ናቸው። Object ከሆኑ ደግሞ ያው መሰረታቸው class ነው። ስለዚህ class አብሮ የሚመጣ method ኦች አሉት። እነሱ method ኦች መጠቀም እንችላለን። ያው አሁንም Kotlin website ላይ እንሂድና get started የሚለው click እናደርጋለን። ከዛ በኋላ እዚህ ላይ get started ላይ አይደለም፣ እንመለስና documentation ነው፣ doc የሚለውን click እናደርግና ከዛ በኋላ ያው core library የሚለውን click ካደረግነው standard library እናያለን። ይህንን click ብናደርገው የተለያዩ library ዎችን ይነግረናል። ለምሳሌ ስለ integer ማወቅ ብፈልግ Kotlin የሚለውን click አድርገዋለሁ። ከዛ እዚህ ውስጥ ወደ ታች ብንወርድ integer እንግዲህ እንደምናየው int ይሄ ነው። ይህ እንግዲህ class ነው። አብረውት የሚመጡ የተለያዩ function ኦች አሉ። Compare ለማድረግ ከፈለግን ለምሳሌ compare የሚል፣ decrement ለማድረግ division የመሳሰሉት። ለምሳሌ እዚህ ላይ መተን የኛውን integer እዚህ ላይ my integer ብለን dot እንልና compare እንዳየነው ከሆነ compare to ነው። ስለዚህ compare to የተለያዩ function ኦች አሉት። ስለዚህ compare to እንበልና ለምሳሌ ቁጥሩ 6 ነው። ስድስትን እንስጠው እዚህ። ከዛ በኋላ እንግዲህ return የሚያደርገው እንደምናየው integer ነው። ስለዚህ ይህንን print statement ውስጥ እንጨምረው፣ println ብለን bracket ከፍተን curly brace ማለት dollar sign አድርገን statement ኡ ረጅም ከሆነ curly brace ውስጥ እናጠቀልለውና bracket ኡን እንዘጋለን። Save እናርገውና run እናርገው። እንግዲህ ቅድም ወይም መጀመሪያ ቪዲዮዋችን ላይ የጨመርነው extension፣ ይህ extension run የሚለው ሁሉንም የ programming አይነቶች run ያደርግልናል። ስለዚህ ዝም ብዬ እዚህ ጋር መጥቼ run ብል compile አድርጎ run ያደርግልኛል። እንደምናየው ትንሽ ችግር አለ። My byte የሚለው variable የለም። ስለዚህ እነዚህን delete እናርጋቸው። አሁን ይህንንም delete እናርገው። ከዛ በኋላ ይህንንም እናውጣው። ከዛ save እናርግና run እናርገው እና ይሄ expression double quotation ውስጥ መሆን አለበት። አሁንም run እናርገው። እንደምናየው ዜሮን ሰጥቶናል። እንግዲህ ዜሮ ማለት ያው ሁለቱ ቁጥሮች አንድ አይነት ናቸው። ለምሳሌ እዚህ ጋር 4 ብል negative number ይሰጠናል። Save አላረግነው። Save እናርገውና እንደምናየው 1 ነው የሚለን፣ ማለት my integer ከ4 ቁጥር ተለቅ ያለ ነው። ስለዚህ positive number ነው። ስለዚህ ትልቅ ቁጥር ነው ነው የሚለን። Negative ቢሆን ትንሽ ቁጥር ነው ማለት ነው። እና በዚህ መልክ ያው compare አድርገን የተለያዩ የ integer function ኦችን መጠቀም እንችላለን። እንዲሁም string ም በዚህ መልክ የተለያዩ function ኦች አሉት። Var ብለን my string ብዬ እዚህ ጋር ለምሳሌ string ልበለውና type ኡን Ethio Comp Sci ብለው እና save እናድርገውና ወደ string documentation ሄደን ለምሳሌ string s ነው። ስለዚህ ትንሽ ወረድ እንበልና ይህንን class እናያለን። String ም የተለያዩ function ኖች አሉት። ለምሳሌ አንዱ ቀላሉ function ለምሳሌ to upper case ነው። ስለዚህ to upper case ን ለመጠቀም ያው እንደ integer እዚህ ጋር መተን println እንበልና እዚህ ውስጥ I think double quotation መጠቀም አያስፈልገንም string ውስጥ ካልጨመርነው። ስለዚህ ወይም concatenate ካላረግነው ዝም ብለን ብቻ my string እንበልና dot ብለን to upper case ብለን ይህንም ብንሰጠው እና save አድርገን run ብናደርገው እነዚህ በሙሉ capitalize ይሆን እና return የሚያደርገው አዲስ string ይሆናል። እንግዲህ ከእንደገና compile እናድርገው። ያው እንደምናየው function ኑ የሰጠነውን string upper case አድርጎልን አዲስ string ሰጥቶናል ማለት ነው። በዚህ መልክ እንግዲህ የተለያዩ የ string method ኦች መጠቀም እንችላለን። እንዲሁም ለሌሎቹ primitive type ኦች በዚህ መልክ አብሯቸው የሚመጡትን method ኦች መጠቀም እንችላለን።